ወደ ካናዳ የመምጫ መንገዶች ምንድን ናቸው?
ሶስት አይነት መንገዶች አሉ ወደ ካናዳ ውስጥ ለመምጣት።
ምንስ ማሟላት አለ?
የ credential academic ኣቸውን አስገምግመው እሱን qualify ካደረጉ በ skilled immigrant ሊመጡ ይችላሉ። አገር ውስጥ ሆኖ refugee መሆን አይቻልም።
በእርሻ ስትል ለምሳሌ ከኢትዮጵያ መምጣት ይቻላል?
በዚህ አይነት ፕሮግራም ወደ ካናዳ ወስዳችኋለሁ ካለ የካናዳ official website ላይ መገኘት አለበት ያ ፕሮግራም። በዛ website ላይ ከሌለ it's most likely ውሸት ነው፣ ሐሰት ነው።
በሁሉም ሀገር ነው skilled worker የሚለው የሚሰራው?
በካናዳ system መሰረት ወንድምና እህት ማምጣት አትችይም። ልጆችሽን እና ባልና ሚስትን ብቻ ነው ማምጣት የምንችል። ከ22 ዓመት በታች መሆን አለባቸው ስፖንሰር ለማድረግ። 22 ዓመት ካለፋቸው ዩ ካን ኖት ስፖንሰር ዘም አንለስ ኤክሰፕሽን አለ።
ስፖንሰር ሲመጣ ከዚህ እስከዚህ ዓመት ይፈጃል፣ በጋብቻ ሲመጣ ከዚህ እስከዚህ ዓመት ይፈጃል የሚሉ የተቀመጡ ህጎች አሉ።
አብዛኛውን ጊዜ በ6 ወር ውስጥ ያልቃል የሚል ፕላን አላቸው። 6 ወር ላይፈጅ ይችላል። ምክንያቱም
ከኢትዮጵያ፣ ከአፍሪካ፣ ከአረብ ሀገራት ከሁሉም ይመለከተዋል።
Even በ permanent resident እና በዜጎች መካከል ራሱ ልዩነት የለም። ለሁሉም መብት ነው።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። እንደ ሁልጊዜው እንደተለመደው ለእናንተ ጠቃሚ ያልነውን ነገር ይዘንላችሁ መጥተናል። ዛሬ እንግዳ ከወደ ቶሮንቶ ካናዳ ጠበቃ አቶ ተክለ ሚካኤል አበበን ወደ እናንተ ይዤላችሁ መጥቻለሁኝ። እስከ መጨረሻ በትዕግስት ተከታተሉኝ። ጥያቄው ከራሳችሁ ነው የመጣው። በዩቱብ community page እና በፌስቡክ በ inbox በተለያየ ያቀረባችሁልኝን አንድ ላይ ጨምቀን ለማቅረብ እንሞክራለን። እኔ ያው ሁላችን ካናዳ ውስጥ በምንጠራው ተክሌ በሚለው ስለተፈቀደልኝ በዛ ቀጥላለሁኝ። በመጀመሪያ ጥሪያችንን አክብረህ ጊዜህን ይሄን busy ጊዜህን ሰውተህ እዚህ ስለተገኘ በጣም አመሰግናለሁ ተክሌ።
አመሰግናለሁ ኪዲ፣ እኔም ስለጋበዝሽኝ በደስታ ነው ዛሬም ወደፊት የምቀርበው።
በጣም አመሰግናለሁ። እንግዲህ ያው እንደምታውቀው የኢሚግሬሽን ጉዳይ ዛሬ በዛ ጉዳይ ነው የምናወራው። እጅግ አንገብጋቢና ለብዙ አጭበርባሪዎች የተመቸ፣ ብዙ information ለማግኘትም ከባድ የሆነበት፣ በተለይ በአማርኛ ሲሆን በእኛ ቋንቋ ትንሽ አስቸጋሪ የሆነበት ነው እና ዛሬ በተቻለን አቅም basic የሆኑ ነገሮችን ለመነካካት እንሞክራለን። የመጀመሪያው ጥያቄ ወደ ካናዳ የመምጫ መንገዶች ምንድን ናቸው? ምንስ ማሟላት አለብን የሚለው ነው።
በድጋሚ አመሰግናለሁ ቅድስት። ልክ ነሽ። የብዙ ሰዎች ጥያቄ ነው። በተለይ ሰዎች የኔን ቁጥር ካገኙ በኋላ በ social media ቫይበር፣ ዋትሳፕ፣ ቴሌግራም ሁሉም የሚጠይቀው ጥያቄ ይሄንን ነው። ሰፊ ጊዜ የሚፈልግ ነው። ግን በአጭሩ ለመመለስ ያህል ወደ ካናዳ መምጣት ስንል በቋሚነት ወይም permanent resident ሆኖ ለመምጣት መፈለግ አለ። ደግሞ በጊዜያዊነት እንደ ጎብኚ፣ እንደ worker ሰራተኛ፣ እንደ ተማሪ ወይ ለሕክምና ወይ ለቱሪዝም የሚመጣበት መንገድ አለ። አንዳንድ ጊዜ ደግሞ ሰዎች በጊዜያዊነት መጥተው እንደገና በቋሚነት እዚሁ ለመኖር የሚያመለክቱበትን መንገድ አለ። በቋሚነት ካናዳ ውስጥ ለመግባት በአጠቃላይ basic የሆነው document ወይም ሰነድ ወይም ህግ IRPA ይባላል። Immigration and Refugee Protection Act ይባላል። እሱ ነው በ2002 ዓመተ ምህረት የወጣ ነው። ከ September 11 በኋላ almost all የካናዳን የኢሚግሬሽን ስርዓት system regulate የሚያደርገው የሚደነግገው ያ act ነው። IRPA ይባላል። እሱን ተያይዞ የወጣ ደግሞ regulation አለ። Immigration and Refugee Protection Regulation ይባላል። Act ኡ ዋነኛው በፓርላማው የሚወጣ ህግ ነው። Regulation ደግሞ ደንብ ነው። ያንን act ኡን ዝርዝር በሆነ እያንዳንዱን ፕሮግራሞች በዝርዝር የሚደነግግ regulation ነው። ሁለቱ ናቸው በዋነኛነት የሚደነግጉት። ሶስት አይነት መንገዶች አሉ በአጠቃላይ ወደ ካናዳ ውስጥ ለመምጣት። አንደኛው የ economic immigrant class የሚባለው አለ። በዚህ ውስጥ የ skilled immigrant፣ ይሄ managerial position ውስጥ ያሉ professional ስራ ያላቸው engineers፣ accountant፣ lawyers፣ doctors፣ ነርሶች የሚመጡበት and skilled trade ደግሞ የሚባል አለ። ይሄ የ electricians፣ plumbing ስራ የሚሰሩ፣ tile የሚያነጥፉ የሙያ ሰራተኞች፣ welding የሚጠግኑ ሰዎች እነሱ የሚመጡበት ፕሮግራም አለ። And የ investor ኦች ወይንም ደግሞ የ business immigrants የሚባሉት በአጠቃላይ ወደ 60% የሚሆነውን የካናዳን permanent resident ወይም አሜሪካ green card የሚሉት አይነት ማለት ነው። እሱ ፕሮግራም የሚይዘው economic immigrant class ይባላል። ሁለተኛው ከሱ ቀጥሎ ያለው የ family reunification class ወይ family immigrant class የሚባለው ነው። ይሄ ደግሞ ሚስት፣ ባል፣ ልጅ፣ አባት፣ እናት የሚመጡበት መንገድ ነው። ሁለተኛው ፕሮግራም እሱ ወደ 25% ይይዛል።
ከዛ 15% የሚይዘው ደግሞ humanitarian and refugee immigrants class የሚባለው ነው። ሰዎች በ humanitarian፣ በህመም ምክንያት ሊሆን ይችላል፣ ድህነት ሊሆን ይችላል፣ በእርጅና ሊሆን ይችላል፣ በተለያየ special reason ቤተሰቦቻቸው እዚህ ስላሉ ሊሆን ይችላል የሚመጣበት፣ ወይንም ደግሞ እዚህም የመጣ ሰው የሚያመለክትበት፣ ወይም refugee class የሚባለው ደግሞ ስደተኞች እዚሁ ያሉ፣ ቅድም ያልኩሽ በተማሪነት መጥተው ሊሆን ይችላል፣ በጊዜያዊነት የሚያመለክቱበት system፣ ወይም ደግሞ ከውጭ ሀገር ተሰደው ያሉ፣ ከሀገራቸው የወጡ፣ ሀገርሽ ሳይሆን ሌላ third country የሄደ ሰው አመልክቶ የሚመጣበት በ private፣ እሱ ደግሞ ራሱን የቻለ በጣም ሰፊ ራሱን የቻለ class ነው። ወደፊት በደንብ እንወያይበታለን። በአጠቃላይ እነዚህ ሶስት ፕሮግራሞች ናቸው ያሉት። እያንዳንዳቸው የራሳቸው requirement አላቸው፣ የራሳቸው መስፈርት መሟላት የሚገባቸው። ለምሳሌ economic immigrant ውስጥ በአብዛኛው የቋንቋ requirement አለ፣ የትምህርት ደረጃ requirement አለ፣ የስራ ልምድ requirement አለው፣ የቤተሰብ married ነው አይደለም የሚለው ነገር አለ። እነዚህ የካናዳ የስራ ልምድ ካለ እሱም ይታያል። እድሜ ይታያል። ብዙ ጊዜ እድሜ በገፋ ቁጥር ነጥብ የማግኘት chance ኣችን እያነሰ ነው የሚሄደው። ብዙ ጊዜ ከ40 ዓመት በላይ በጣም chance ኣችን nil ነው፣ ዚሮ ነው፣ እየቀነሰ ይሄዳል።
በ skilled worker ሲሆን ነው አይደለ?
በ skilled workers፣ በ skilled immigrant ወይም Express Entry program በሚባለው አሁን ሲመጣ ማለት ነው። የ family ላይ just family ቤተሰብ መሆን ነው። በጋብቻ ወይ በቤተሰብ በልጅ መሆን፣ አባት እናት፣ እንደ ጥርጣሬ ካለ የቤተሰብነት ዲኤንኤ ሊጠየቅ ይችላል። Relationship ከሆነ relationship ኡ በደንብ prove መደረግ አለበት። ዝም ብሎ የ marriage certificate ብቻ አንድ ሰው ስላቀረበ ባልና ሚስት ነው ማለት አይደለም። ባልና ሚስት መሆኑ በደንብ በተለያየ መንገድ ማስረጃዎች ነው፣ ገንዘብ በመላላክ ሊሆን ይችላል፣ WhatsApp ላይ ነው ፍቅር በመለዋወጥ ሊሆን ይችላል፣ communicate በማድረግ፣ በደብዳቤ፣ በመጎብኘት ሄዶ ባል ሚስትን፣ ሚስት ባልን በመጎብኘት ሊሆን ይችላል። Refugee ሲሆን ደግሞ እንደዚሁ አንድ ሰው basically ከሀገሩ መውጣት አለበት። Refugee ሲሆን ብዙ ሰዎች የሚጠይቁን ጥያቄ አገር ውስጥ ሆኖ refugee መሆን አይቻልም። Convention refugee ለመሆን አንድ ሰው ከሀገሩ ወይንም በመደበኛነት ከሚኖርበት አካባቢ ለቆ ወደ ሌላ ሶስተኛ ሀገር መሰደድ አለበት ማለት ነው። Basically እነዚህ ሶስቱ መንገዶች ናቸው ያሉት ወደ ካናዳ በቋሚነት ለመምጣት። በጊዜያዊነት ለመምጣት ተማሪ ሆኖ ሊመጣ ይችላል። ጊዜያዊ ሰራተኛ ሆኖ ሊመጣ ይችላል። ለምሳሌ ህፃናት ጠባቂ፣ ብዙ ጊዜ የህፃናት ሞግዚት ወይንም ደግሞ personal support worker የሚባሉ አሉ። የጠና senior ኦች፣ እድሜያቸው የገፋ ሰዎችን ለመርዳት ሊሆን ይችላል። የታመመ ሌላም ሰው ለመርዳት ሊሆን ይችላል። ፋብሪካዎች አንዳንድ ጊዜ ይቀጥራሉ። እርሻዎች አንዳንድ ጊዜ ይቀጥራሉ።
እዚህ ጋር በጣም ብዙ አጭበርባሪዎች የሚጠቀሙበት መንገድ ስለሆነ እንዳንመቻቸው ሊያዝክና እዚህ ጋር በእርሻ ይመጣል። በጣም famous የሆነ የመዝረፊያ የማታለያ መንገድ ነው። እና በእርሻ ስትል ለምሳሌ በሁሉም ሀገር ነው skilled worker የሚለው የሚሰራው ወይስ የተለየ favor የሚያደርጉት ሀገር አለ? አሁን በእርሻ ስትል ለምሳሌ ከኢትዮጵያ መምጣት ይቻላል? እሱን እስቲ በዛው አብራራልኝ።
In principle ይቻላል፣ ግን ብዙ ጊዜ በግብርና የሚመጣባቸው አገሮች እንደ ሜክሲኮ፣ ኢንዲያ አካባቢ በተለይ በግብርናው ዘርፍ በጣም mechanized የሆነ farming ያላቸው፣ የሰለጠኑ፣ scientifically የሄዱ ናቸው እንጂ የእኛ ሀገር ገበሬን እዚህ መተሽ እርሻ ውስጥ ስራ ብትይ ብዙም አያስኬድም። ከኢትዮጵያ እኔ አልሰራሁበትም፣ ሰርቼበት አላውቅም፣ ግን very unlikely ነው፣ በጣም ጠባብ ነው። ከኢትዮጵያ በእርሻ እዚህ እናስመጣችኋለን የሚሉ ሰዎች ካሉ most likely የማጭበርበሪያ ፕሮግራም ነው። አንድ ነገር በእርግጠኝነት ልክ ነሽ የምነግራችሁ ነገር any program ማንም ሰው እኔም ሆንኩኝ ሌላም consultant ሊሆን ይችላል፣ ሌላ ጠበቃ ሊሆን ይችላል፣ በዚህ አይነት ፕሮግራም ወደ ካናዳ ወስዳችኋለሁ ካለ የካናዳ official website ላይ መገኘት አለበት ያ ፕሮግራም። ማለትም የካናዳ official website canada.ca የሚለው website ውስጥ ስትገቡ የ immigration department ራሱን የቻለ website አለው። Or የራሱ ደግሞ የካናዳ Immigration and Refugee Agency የራሱ website አለው፣ cic.gc.ca። So any kind of immigration program ወደ ካናዳ የሚመጣበት በዛ website ላይ ከሌለ it is most likely ውሸት ነው፣ ሀሰት ነው፣ fraudulent ነው፣ የማጭበርበሪያ ነው። ስለዚህ በምንም አይነት መልኩ እንዳታምኑት፣ እንዳትቀበሉት ይሆን። ከዛ በተረፈ ከኢትዮጵያ በግብርና ፕሮግራም የሚመጣበት ፕሮግራም እስካሁን ድረስ አይቼም ሰምቼም አላውቅም። Very unlikely ነው ከኢትዮጵያ ለዚህ ሀገር የግብርና ፕሮግራም የሚስማሙ ሰራተኞችን ማግኘት። ምናልባት ከኢትዮጵያ የግብርና ሰራተኞች ከመጡ በ skilled immigrant program ውስጥ ሊሆን ይችላል። Okay፣ ከአለማያ ኮሌጅ ዩኒቨርሲቲ ሊሆን ይችላል፣ ወይም ሌሎች የግብርና ፕሮግራም ካላቸው ኮሌጆች ውስጥ በማስተርስ ወይም በ PhD የተማሩ ሰዎች ካሉ ቅድም ያልኩሽን የእድሜ፣ የቋንቋ የ work experience፣ የ credential academic ኣቸውን አስገምግመው እሱን qualify ካደረጉ በ skilled immigrant ሊመጡ ይችላሉ። ከዛ ውጭ ግን በ temporary worker ነት እርሻ እናሰራቸዋለን፣ ቪዛ እናገኝላቸዋለን የሚሉ ሰዎች ካሉ ከኢትዮጵያ that is most likely 99% ሀሰተኛ ነው፣ የተጭበረበረ ነው። ቅድስት።
በጣም አመሰግናለሁ። ለምን ብዙ ጊዜ ስንመለከት ማስታወቂያውንም ለሜክሲኮ የወጣውን ፕሮግራም ወደ ኢትዮጵያ apply በማድረግ የሚያጭበረብሩበት መንገድ ተመልክቻለሁ እና በጣም አመሰግናለሁ። አሁን የተነጋገርናቸው ነገሮች በሙሉ ከኢትዮጵያ፣ ከአፍሪካ፣ ከአረብ ሀገራት፣ ከአውሮፓ፣ ከኤዥያ ከሁሉም ይመለከተዋል።
ከየትም ቦታ ላይ ለኢትዮጵያውያንም ይሁን ለአሜሪካን ለአፍጋኒስታኖችም ይሁን ሁሉም ከሁሉም አገር ከካናዳ ውጭ ካናዳ ውስጥም ያሉ ሰዎችን በሙሉ የሚመለከቱ ፕሮግራሞች ናቸው። አንዳንድ ፕሮግራሞች አሉ። በተለይ የ personal support worker ን ፕሮግራም ብትመለከቺ የካናዳ መንግስት በተለይ ከፊሊፒንስ ጋር የረጅም ጊዜ agreement አለው። ወደ 90% የሚሆነው የካናዳ የዚህ የ personal support workers በተለይ እድሜያቸው የገፋ ሰዎችን አገልግሎት የመስጠት፣ ልብሳቸውን ማልበስ፣ ጽዳት፣ ንጽህና መስጠት፣ ሰውነታቸውን ማጠብ፣ የነርስ ያልሆነ ስራዎችን መስራት በተመለከተ 90% የሚሆነው ከፊሊፒንስ ጋር ባላቸው agreement ስምምነት ምክንያት ከዛ ነው የሚመጡት። ከዛ ውጭ ግን እንደዚህ አይነት አንዳንድ specific ፕሮግራሞች ካልሆኑ በስተቀር አብዛኛው 95% በላይ የሚሆኑት ፕሮግራሞች ሁሉንም የሚመለከት ነው። በአጠቃላይ አንድ ሰው ካናዳ ውስጥ permanent resident ወይንም ደግሞ ዜጋ ሲሆን ያለው መብት ነው። ለምሳሌ እኔ የካናዳ ዜጋ ከሆንኩኝ ወይም የካናዳ permanent resident ከሆንኩኝ ልጆቼን ማምጣት፣ ሚስት ካለኝ ሚስቴን ማምጣት፣ እናትና አባት ካለኝ እናትና አባቴን ማምጣት፣ orphan የሆኑ sibling ኦች ወይንም ደግሞ niece እና nephew የእህት ልጅ ወንድም ልጆች ካሉ እናት አባታቸውን ያጡ ህፃናት underage የሆኑ እነሱን ማምጣት፣ any Canadian ዜግነት ያለው ወይንም permanent resident የሆነ፣ even በ permanent resident እና በዜጎች መካከል ራሱ ልዩነት የለም። ለሁሉም መብት ነው። ከትምህርት ጋር በተያያዘም ለሁሉም መብት ነው። ያ ማለት የተወሰነ system ውስጥ bias የለም ማለት አይደለም። ለምሳሌ recently ከተመለከትሽ የሶሪያ ችግር ሲኖር ካናዳ ወደ 30,000 የሚሆኑ immigrant ኦች በአንድ ጊዜ አምጥታለች። የአፍጋኒስታንም ችግር ሲኖር እንደዚሁ ብዙ ሺዎችን አምጥታለች፣ እያመጣችም ነው። የዩክሬን ሲሆን ግን ለምሳሌ በሙሉ ነው፣ like any Ukrainian መምጣት ይችላል travel document እስካገኙ ድረስ፣ እንደውም temporary travel document ካገኙ ይመጣል። የተወሰነ ክርክር ነበረ። Racist ነው system ኡ ነው፣ ዩክሬንን ምንድን ነው የተለየ የሚያደርጋት ነጭ ስለሆኑ ነው ወይ የሚል ክርክር ተነስቷል። So system ውስጥ always ከጥንትም ጀምሮ የካናዳ immigration system ውስጥ እንደዛ አይነት አከራካሪ ነገሮች አሉ። ያ እንደተጠበቀ ሆኖ በህግ ደረጃ በ principle ደረጃ ግን ቅድም የገለጽኩልሽ system ኦች በሙሉ ሁሉንም የሚመለከቱ ናቸው። ለሁሉም ኢትዮጵያዊ፣ ለሁሉም አፍሪካዊ፣ ለሁሉም የዓለም ዜጋ apply የሚያደርጉ ናቸው።
በጣም ጥሩ። ያው ተጨማሪ እዚሁ ላይ ግልጽ ለማድረግ ጣሊያን የሚኖር ኢትዮጵያዊ የጣሊያን ዜግነት ካለው አሁን ያልካቸው ነገሮች ልክ ጣሊያኖች የሚመለከታቸውን ስራ apply ማድረግ ቢፈልግ?
Of course, that's good question። አውሮፓ ውስጥ ዜግነት ያላቸው ሰዎች በሙሉ የዛ አገር ዜጋ ያለው መብቶች በሙሉ ከካናዳ ጋር በተያያዘ ለምሳሌ አንዳንድ የአውሮፓ ዜጎች የ holiday work permit ነው የሚባል አይነት ፕሮግራም አለ የሚሰጣቸው temporary ለ1 ዓመት ለ2 ዓመት የ work permit። እንደሱ አይነት ፕሮግራሞች ካሉ የሚጠቀሙ ሰዎች አሉ፣ መጠቀም ይችላሉ። ምናልባት በዜግነታቸው ምክንያት እዛ ሀገር ኔዘርላንድ ያለ ወይ ጣሊያን ያለ አንድ ኢትዮጵያዊ ወይም ኤርትራዊ ዜጋ ሆኖ ነገር ግን discrimination ከደረሰበት እዛ ሀገር asylum መጠየቅም ሁሉ ይችላል። Like in principle ማንም ሰው አንድ የአሜሪካ ዜጋ መጥቶ asylum መጠየቅ ይችላል ካናዳ ውስጥ። አንድ የአውሮፓ ዜጋ መጥቶ፣ የቻይናም የጃፓንም ዜጋ መጥቶ asylum መጠየቅ ይችላል። ግን በካናዳ immigration system መሰረት አንድ የኢትዮጵያ ስደተኛ ከኢትዮጵያ direct ቢመጣና የኢትዮጵያ ዜግነት ፓስፖርት ይዞ፣ አንድ ኢትዮጵያዊ origin ያለው ሰው የግሪክ ወይንም የኔዘርላንድ ፓስፖርት ይዞ ቢመጣ refugee ን asylum ቢጠይቅ በቦርዱ ዘንድ የሚጠቀሙበት ነው criteria አንድ ላይሆን ይችላል። ቅድም እንዳልኩሽ አንደኛው የሚመጣው designated country of origin ስለሆነ የተሻለ ዴሞክራሲ rule አለ ስለሚባል እንደ ኢትዮጵያዊው ቀላል አይሆንም prove ማድረግ በአውሮፓ ውስጥ የደረሰበትን በደል ማለት ነው፣ persecution። ከዛ በተረፈ ግን ሌሎች ለዛ ለአውሮፓ ሀገሮች ያሉ ጥቅማ ጥቅሞች privilege በሙሉ ለዚህኛውም ለኢትዮጵያዊ ዜጋ አሉት። ቅድስት፣ ጥያቄሽ መልሼ ይሆናል።
በጣም አመሰግናለሁ። ለምን አሁን ስታነሳ አንድ እንደው ቆየት ያለ የጠየቀኝን ልጅ አስታወስኩ። ኢንጂነር ነው ልጁ፣ ግን ደስተኛ ነው፣ በጀርመን ውስጥ ከፍተኛ ተከፋይ ነው። ነገር ግን በሚደርስበት racism ምክንያት መኖር በጣም እንደተማረረ፣ ውስጡ በጣም depressed እንደሆነ አጫውቶኝ ነበረ። እና ለእንደሱ አይነት ብዙ የተለያየ እንደ አይነት ነገር የሚደርስባቸው ሰዎች ጥሩ መልስ ይመስለኛል። እጅግ በጣም አመሰግናለሁ።
ትንሽ ላይ የሚጨምረው ምንድን ነው፣ ብዙዎቹ እንዳልኩሽ አውሮፓ ሀገር ኖረው እንዳልሽው የተለያየ በደል የሚደርስባቸው ሰዎች ይኖራሉ። ካናዳ መጥቶ asylum መጠየቅ ይችላሉ። ግን የ United Nation Convention ላይ article 1 E የሚባል አለ section። እሱ ላይ ምን ይላል? አንድ ሰው በ permanent resident ነት በሚኖርበት አገር ከዛ አገር ዜጋ ጋር ተመሳሳይ የሆኑ መብቶች የመማር፣ የጤና፣ የመኖሪያ ፈቃድ፣ የስራ ፈቃድ የማግኘት፣ የመስራት፣ የመንቀሳቀስ መብት ካለው excluded ነው ለምሳሌ ከ refugee protection ውስጥ። ስለዚህ ብዙዎቹ emotionally በደል ደረሰብኝ፣ discriminate ተደረግኩኝ፣ በዘሬ እንዲህ ተደረግኩ ምናምን ብሎ በጥቅሉ በድፍኑ መጥቶ complain ማድረግ አይሰራም። Prove ማድረግ ያስፈልግ። ብዙዎቹ የኢትዮጵያውያን ድክመት እሱ ነው። በ evidence ማስረዳት አይችልም። No እንደዚህ ያደረጉኝ እንደዚህ ሆንኩ። ለምሳሌ ባስ ላይ አላግባብ mistreat ተደርገሽ ከሆነ complain ማድረግ ሄደሽ የሚመለከተው አካል ጋር፣ የሰብአዊ መብት ድርጅት ካለ እነዛ ጋር፣ ፖሊስ ጋር ከሆነ ፖሊስ ጋር just ቁጥር ይሰጡሻል፣ የ case number ይሰጡሻል። ያን case number መያዝ፣ ቀኑን write down በደንብ ማስታወሻ መያዝ። ትልቁ ብዙ ጊዜ ችግር የሚገጥማቸው አበሻዎች እዚህ ይመጡና እንዲህ ደረሰብኝ እንዲህ ሆንኩኝ ይላሉ። ግን ያንን በደንብ ማስረዳት አይችሉም። የደረሰባቸውን ችግር articulate ማድረግም አይችሉም። Okay በዚህ ጊዜ እዚህ ቦታ ስራ ተቀጥሬ interview ተደርጌ በዚህ ምክንያት ተጣልኩኝ ሲሉ በግምት ነው፣ በስማ በለው ነው እንጂ why ከምን ተነስተው ነው በዘራቸው ምክንያት መሆኑን ያን prove ማድረግ ያስፈልጋል። እሱ ላይ ተዘጋጅተውበት case ኣቸውን በደንብ build አድርገው በማስረጃ አስደግፈው በምስክሮች፣ በፖሊስ ማስረጃ የፎቶግራፍ ተደብድበውም ከሆነ የፎቶግራፍ ማስረጃዎች፣ የቪዲዮ ማስረጃዎች እነዛን ይዘው ከመጡ የካናዳ system in principle open ነው ሊቀበላቸው። ቅድስት።
በጣም በጣም ጠቃሚ ነገር ነው በእውነት ያስተላለፍከው። በሚቀጥለው ጥያቄያችን ያው ከተመልካቾቻችን የመጣው አሁን የጠቀስናቸው የመምጫ መንገዶች እንዳሉ ሆነው ለእያንዳንዳቸው የተወሰኑ አመታቶች አሉ ወይም specific የሆነ፣ ለምሳሌ በስፖንሰር ሲመጣ ከዚህ እስከዚህ ዓመት ይፈጃል፣ በጋብቻ ሲመጣ ከዚህ እስከዚህ ዓመት ይፈጃል የሚሉ የተቀመጡ ህጎች አሉ።
ምን ያህል ጊዜ ይፈጃል የሚለው አይታወቅም። ኢሚግሬሽን ለምሳሌ የሊበራል ፓርቲው ስልጣን ሲመጣ ትሩዶ አንዱ ቃል ከገባቸው ነገሮች ውስጥ የጋብቻውን ለምሳሌ የቤተሰብ sponsorship ን 80% የሚሆነውን within 12 months ለመጨረስ ነው ቃል የገቡት። They tried their best። ኮቪድ መጣና የተወሰነ አዘገየው። አንዳንድ ጊዜ ደግሞ ይሄ backlog የሶሪያ፣ የአፍጋኒስታን፣ እንደዚህ የዩክሬን special እንትኖች ሲፈጠሩ ወደኋላ ይጎትትባቸዋል። ከዛ ውጭ ግን ይሞክራሉ። ምን ያህል ጊዜ ይፈጃል የሚለውን ማወቅ አይቻልም። ግን specifically በህግ የተቀመጡ ቀናት አሉ። ለምሳሌ በ Express Entry program ለመምጣት ስታመለክቺ እና የመጀመሪያው step profile መፍጠር ነው። Profile online ስትፈጥሪ within 60 days መጨረስ አለብሽ profile ሽን ከፍተሽ ማለት ነው። And once profile ውስጥ ገብተሽ ደግሞ የኢሚግሬሽን ባለስልጣናት በየ15 ቀኑ ወይ በየወሩ ይሄ ranking system በነጥብ ነው አሁን ሲያወጡ invitation ከደረሰሽ within 60 days ማመልከት አለብሽ። Okay በ60 ቀን ውስጥ አመልክቺ ለ PR ትባያለሽ። በ60 ቀን ውስጥ ካላመለከትሽ just expire ያደርጋል። You will lose that chance እና እንደገና እንደ አዲስ ማመልከት አለብሽ ማለት ነው። ከዛ በኋላ once ለ PR ካመለከትሽ በኋላ አብዛኛውን ጊዜ በ6 ወር ውስጥ ያልቃል የሚል ፕላን አላቸው። 6 ወር ላይፈጅ ይችላል። ምክንያቱም ብዙ factor ኦች አሉ። Medical መውሰድ አለብሽ። ለምሳሌ medical ሽ አንዱ ትልቁ ኢትዮጵያውያን ጋር እና አፍሪካውያን ጋር በሙሉ መሰለኝ ወደኋላ የሚያደርጋቸው medical የ TB። አሁን የዚህ ሀገር ስመጣ የ TB ይሄ test ሲያደርጉ እንትን ሰውነታችን ላይ የሆነ እንትን ያሳያል መሰል ጠባሳ ምናምን፣ ሁሉም ከአፍሪካ ይመጣ ክትባት ስለተከተብን ነው አሉ መሰለኝ በልጅነት የ TB እዚህ ጋር ያሳያል፣ positive ያሳያል። በዛ ምክንያት ብዙ ጊዜ ተጨማሪ test የ X-ray ምናምን ያስፈልጋል። እሱ ያጓትተዋል ማለት ነው። የመጀመሪያው አንድ ወር 2 ወር። ይህን አንዳንድ ጊዜ ደግሞ ኤክስሬውም ራሱ በደንብ ላያሳይ ይችላል። ጠባሳ ካለ፣ የ medical ባለሙያ አይደለሁኝም፣ ግን እንደሚሉት ከሆነ ማለት ነው። በዛ በዛ ምክንያት ሊዘገዩ ይችላሉ። ሌላው ደግሞ security ነው። ብዙ ብዙ የምትጓዥ ከሆንሽ፣ ብዙ ሀገር ከሄድሽ፣ በተለይ ከ6 ወር በላይ ሌላ ሀገር ከቆየሽ ከነዛ ሀገሮች ውስጥ police certificate ማምጣት አለብሽ። አሁን አንዳንድ client ኦች ሲገጥሙኝ ከሊባኖስ ለምሳሌ የኖሩ ሴቶች እዚህ ሀገር ሲመጡ በ PR አመልክተው ከ6 ወር በላይ ከቆዩ police certificate ማምጣት አለባቸው። ከሊባኖስ police certificate ማምጣት sometimes በጣም አስቸጋሪ ሊሆን ይችላል። ከአረብ ሀገሮች ውስጥ complicated ይሆናል። የ security background አንዳንድ ጊዜ የመንግስት መስሪያ ቤት ከሰራሽ የካናዳ መንግስት ይጠራጠራል። Maybe የመንግስት ባለስልጣን በነበርሽ ሰዓት የሰብአዊ መብት ጥሰት ፈጽመሽ ሊሆን ይችላል።
ሌላ ወንጀልም ሊኖር ይችላል። እነሱ ነገሮች ሊያጓትቱት ይችላሉ። ከዛ ውጭ ግን መጠንቀቅ አለባቸው ሰዎች፣ ማወቅ አለባቸው የሚለው ብዙ ጊዜ የሚያጋጥሙኝ ልጆቻቸው፣ አሁን recently የደወለልኝ ሰው ልጆች ማምጣት ፈልጎ ነበረ። የወንድሙ ልጆች ናቸው። 18 ዓመት መብለጥ የለበትም። እንዳልኩሽ orphaned siblings፣ እህት ወንድሞች orphaned፣ በካናዳ system መሰረት ወንድምና እህት ማምጣት አትችይም። እንደ ቤተሰብ በ family reunification ማለት ነው። እናትና አባት ልጆችሽን እና ባልና ሚስትን ብቻ ነው ማምጣት የምንችለው። ወንድምና እህትን ማምጣት የምትችይባቸው exceptions orphaned ከሆኑን ነው። Okay፣ እናትና አባቴ ከሞቱ ወንድምና እህቶቼ ከ18 ዓመት በታች ከሆኑ ማምጣት እችላለሁ። Okay፣ የራሴ ልጆች ከሆኑ ደግሞ 22 ዓመት በታች ነው። አንዳንድ ጊዜ ሰዎች ይረሱና በተለያየ ምክንያት፣ አሁን recently አንድ የኔ ራሱ ያጋጠመኝ ጉዳይ፣ ባል ስፖንሰር አደረገ ሚስቱን and ሚስት ልጆች ነበሩ። So ሳይታወቅ process ኡ ጊዜ ፈጀ። ስለዚህ የአንደኛው ልጅ እድሜ ከ22ም አለፈ። እስከ 22 ዓመት ነው። ከ22 በታች መሆን አለበት ልጅን ስፖንሰር ለማድረግ። በዛ ምክንያት 22 ዓመት አንድ ቀንም ሁለት ቀን ካለፈ ስፖንሰር ማድረግ ከባድ ነው። መታወቅ ያለበት ነገር ልጆች የራስ ልጆች ከሆኑ adopted ሊሆኑ ይችላሉ፣ biological ልጆች ሊሆኑ ይችላሉ። ከ22 ዓመት በታች መሆን አለባቸው ስፖንሰር ለማድረግ። 22 ዓመት ካለፋቸው ዩ ካን ኖት ስፖንሰር ዘም አንለስ ኤክሰፕሽን አለ።